እንግዲህ በዓለም አቀፍ ደረጃ የዓለምን ማህበራዊ፣ ኢኮኖሚያዊና ሌሎች ሁኔታዎችን ቀውስ ውስጥ የከተተው አንዱ የኮቪድ-19 ቫይረስ ነው። እንግዲህ የዓለምን የጤና ስርዓትም በእጅጉ እንደፈተነው ይታወቃል። እንግዲህ የኮቪድ-19 ቫይረስ ከተከሰተ ጊዜ ጀምሮ በርካታ ሀገራት ኢኮኖሚያቸው ተንኮታኩቷል፣ የጤና ስርዓታቸውም እንደተቃወሰ ይታወቃል። አሁንም ቢሆን የዓለማችን ትልቁ ራስ ምታት በመሆን እንግዲህ ዓለማችንን እያመሰ የሚገኝ በሽታ ነው እንግዲህ ይህ የኮቪድ-19 ቫይረስ። ለማንኛውም እንግዲህ በዓለም አቀፍ ደረጃ የኮቪድ-19 ቫይረስ አሃዛዊ መረጃዎቹ ምን ይመስላሉ የሚሉት እንከታተል። እንግዲህ ዓለም አቀፍ ሁኔታዎቹን እናስቀድም። እንግዲህ በዓለም አቀፍ ደረጃ የኮቪድ-19 ከተከሰተ ጊዜ ጀምሮ እስካሁን በጥቅሉ ስናየው ወደ 293 ሚሊዮን 500 ሺህ በላይ የሚሆኑ ሰዎች በቫይረሱ ጠቅላላ የተያዙ ናቸው። ከ255 ሚሊዮን 427 ሺህ በላይ የሚሆኑ ሰዎች በቫይረሱ ተይዘው አገግመዋል። 5 ሚሊዮን 466 ሺህ በላይ የሚሆኑት ደግሞ ሕይወታቸውን ያጡ ናቸው። እንግዲህ እንደምንመለከተው 293 ሚሊዮን በላይ ሰዎች በቫይረሱ መያዝ ማለት እንግዲህ ምናልባትም በአፍሪካ ውስጥ የአንዳንድ ሀገራትን የህዝብ ቁጥር በእጥፍ የሚልቅ ነው ማለት ብለን ማንሳት እንችላለን። እንግዲህ በቫይረሱ እንግዲህ የተያዙ ሀገራትን ደግሞ ነጥለን እንመልከት። እንግዲህ በቀዳሚነት ከዓለማችን በኮቪድ-19 ቫይረስ በከፍተኛ ሁኔታ ከተጠቁት ሀገራት መካከል አሜሪካ ተጠቃሽ ነች። እንግዲህ ወደ 55 ሚሊዮን 131 ሺህ 187 ያክል ሰዎች በኮቪድ-19 ተይዘዋል። በአሜሪካ ማለት ነው። ህይወታቸው ያለፈው 848,885 ያክል ሰዎች ናቸው። ከነዚህ በጥቅሉ እንግዲህ በቫይረሱ ከተያዙት ከ55 ሚሊዮኑ ወደ 41 ሚሊዮን 722 ሺህ በላይ የሚሆኑት እንግዲህ ከቫይረሱ ያገገሙ ናቸው። ሁለተኛዋ በዓለማችን በኮቪድ ቫይረስ እጅጉን ከተጠቁት ሀገራት አንዷ ህንድ ነች። እንግዲህ ወደ 34 ሚሊዮን 960 ሺህ በላይ ሰዎች እንግዲህ በቫይረሱ ተይዘዋል። ከነዚህ ውስጥ ወደ 34 ሺህ ያክል ሰዎች አገግመዋል። እንግዲህ ከ34 ሚሊዮኑ 482 ሺህ ያክል ህንዳውያን በኮቪድ-19 ቫይረስ ምክንያት ወደዚያኛው ዓለም ተሰናብተዋል ማለት እንችላለን። በሶስተኛነት እንግዲህ የምናነሳው ብራዚል ነው። እንግዲህ እነዚህ ሀገራት በነገራችን ላይ ከዚህ ቀደም የሚታወቁት በተለያዩ የልማት እንዲሁም የኢኮኖሚ እንቅስቃሴዎቻቸው ነበር እንግዲህ በቀዳሚነት እንዲህ የሚደረደሩት። አሁንም የምናያቸው በቫይረሱ እጅጉን የተጠቁ ሆነው ነው። ብራዚልን ስንመለከት ወደ 22 ሚሊዮን ያክል ዜጎቿ በቫይረሱ ተይዘዋል። ወደ 21 ሚሊዮን ያክል ሰዎች አገግመዋል ማለት እንችላለን። እንግዲህ በአጠቃላይ የሞቱትን ስናነጻጽር በህንድ ከሞቱት ይልቅ ብራዚል ሶስተኛ እንኳን ብትሆንም በቫይረሱ የሞቱባት ዜጎች ቁጥር በዝቶ እናየዋለን። ወደ 619,400 ማነው 215 ያክል ዜጎች በቫይረሱ እንደተያዙ ነው፣ ህይወታቸው እንዳለፈ ነው እንግዲህ መረጃዎች የሚያሳየው። በጥቅሉ እንግዲህ የአፍሪካ ሀገራትን እንመልከት። በጠቅላላው በአፍሪካ 9 ሚሊዮን 901,722 ሰዎች በቫይረሱ በጥቅሉ የተያዙ ናቸው። ይህ ማለት በነገራችን ላይ ጠንካራ የኢኮኖሚ የጤና ስርዓትን ባልዘረጋች አህጉር ላይ የተደቀነ ትልቅ ስጋት መሆኑን ነው እንግዲህ የሚያሳየን። ወደ 8 ሚሊዮን 794 ሺህ ያክል ሰዎች እስካሁን አገግመዋል። 229,610 አፍሪካውያን በኮቪድ-19 ቫይረስ ምክንያት ህይወታቸው ተነጥቋል ማለት ነው። እንግዲህ የአፍሪካ ሀገራትን በተናጠል እንመልከታቸው። እንግዲህ ደቡብ አፍሪካ ከአፍሪካ ሀገራት በቫይረሱ ከፍተኛ ዜጎቿ የተያዙባት ሀገር በመሆን በቀዳሚነት ነው የምትጠቀሰው። ወደ 3 ሚሊዮን 475 ሺህ ያክል ዜጎች ተይዘውባታል። ከዚህ ውስጥ ከ3 ሚሊዮን በላይ የሚሆኑት ዜጎቿ አገግመዋል። በሁለተኛነት እንግዲህ የምናያት ሞሮኮን ነው። 967 ሺህ ያክል ዜጎቿ በኮቪድ ቫይረስ የተያዙ ናቸው። 941 ሺህ ያክሉ አገግመዋል። ወደ 14862 ያክል ህይወታቸው ያለፈ ነው። ቱኒዚያ ወደ 728 ሺህ ያክል ዜጎቿ በቫይረሱ ተይዘዋል። 696 ሺህ ማገገም ችለዋል። ከዚህ ውስጥ ወደ 25588ቱ ህይወታቸው ያለፈ ነው። እዚህ ላይ እንግዲህ መመልከት እንደምንችለው ሞሮኮ በኮቪድ ቫይረስ ከፍተኛ ቁጥርን በመያዝ ደረጃ ከቱኒዚያ ከፍ ብላ የምትገኝ ቢሆንም ቱኒዚያ በሶስተኛ ደረጃ ላይ የተገኘች ከሞሮኮ የሚበልጥ ቁጥር ያላቸውን ዜጎቿን በኮቪድ ቫይረስ ምክንያት ህይወታቸው እንዳጡ እንግዲህ መረጃዎቹ ያሳዩናል። ወደ ኢትዮጵያ እንምጣ። እንግዲህ በኢትዮጵያ ላይ በኮቪድ ቫይረስ የተያዙ ሰዎች ቁጥር ወደ 428,796 ያክል ዜጎች ናቸው። እንግዲህ እስካሁን በኮቪድ ቫይረስ የተያዙት ወደ 356 ሺህ ያክል ሰዎች እንግዲህ በአጠቃላይ በኢትዮጵያ በቫይረሱ ከተያዙት ውስጥ ያገገሙ ናቸው። 6969 የሚሆኑት ሰዎች በኮቪድ-19 ምክንያት ህይወታቸውን አጥተዋል ማለት ነው። እንግዲህ ጠቅለል ስናደርገው የኮቪድ-19 ቫይረስ በደሃ ሀገራትም ሆነ ጠንካራ የኢኮኖሚና የጤና ስርዓትን በዘረጉት ሀገራት መካከል አሁንም ትልቅ ስጋት ነው። በተለይ ደግሞ እንደኛ ባሉ ሀገራት ላይ ከፍተኛ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስን የሚፈጥር በመሆኑ ምንጊዜም እንደምንለው እንግዲህ በበሽታ ተይዞ ከመታከም ይልቅ ምንጊዜም ከመታከም መከላከል የተሻለ ነውና ተገቢውን የኮቪድ ቫይረስ መከላከያ መንገዶችን ጥንቃቄ በማድረግ ራሳችንንም ሆነ በአካባቢያችን ያሉ ሰዎችን መታደግ እንችላለን ማለት ነው።